ጠቅላይ ሚኒስትራችን ላለፉት 3 ወራት ላከናወኑት ህዝቡ ምስጋና ለማቅረብ እየወጣ ባለበት፣ በጣም ብዙ ህዝብ በፍላጎቱ ወጥቶ በሚሳተፍበት ሁኔታ ላይ እንደዚህ አይነት ነገር መድረሱ ትንሽ ሁሉንም ሰው በተለይ ህዝቡን ያስቆጣ ተግባር ሆኖ ነው የታየው። ዓለም አቀፍ ህብረተሰብም እንደዚሁ የተለያዩ ሀገሮች ድርጊቱን በእጅጉ ነው ያወገዙት። የክልል መንግስታትም በተመሳሳይ ድርጊቱን በእጅጉ ነው ያወገዙት። ህዝቡም በጣም ነው የያዘ ነው እና ይሄ ሁኔታ መከሰት የነበረበት ሁኔታ አይደለም። ለተቋማችንም ጥሩ image አልሰጠም። እንደ ፖሊስ ተቋም በህዝቡም ዘንድ ጥሩ ስሜት የፈጠረ ነገር ሆኖ አልተገኘም። ስለዚህ ይሄ ነገር በድጋሚ እንዳይከሰት መሆን መደረግ መሰራት ስራ መሰራት አለበት። ስራ ሲሰራ በዋናነት በተቋሙ እያንዳንዱ አባል ውስጥ ቁጭት ሊፈጠር ይገባል። ዋናው እና ቁልፉ ነገር በተቋሙ አመራርና በየደረጃ ያለው አመራርና በሰራተኛው ውስጥ ቁጭት ሊፈጥር የሚችል ሆኖ ማለፍ ካለበት ብቻ ነው ከዚህ በኋላ እንዲህ አይነት ነገር በድጋሚ ሊመጣ አይችልም ብለን ልንተማመን የምንችለው። በእኛ በአመራር ደረጃ በእርግጥ ሁላችንም አብዛኞቹ አመራሮች አዲስ እንደመሆናችን መጠን ብዙ ኃላፊነቶች ከመውሰድ አንጻር ይቀረናል ብለን ነው የምናስበው። ኃላፊነት መውሰድ አለባቸው ብለን ያሰብናቸው አካላት ኃላፊነት ወስደዋል። በቁጥጥር ስር ውለው እየተጠየቁ ያሉ የፖሊስ አባላትም አመራሮችም አሉ። ግን በቀጣይ ግን ኃላፊነት መውሰዱ ከኔ መጀመር አለበት። በየደረጃው ካሉ የፖሊስ ትልልቅ ሹማምንቶች መጀመር መቻል አለበት። ይሄ የኃላፊነት መጠን በየደረጃው ወርዶ እያንዳንዱ ሰው ድረስ መድረስ መቻል አለበት። ስለዚህ ከዚህ በኋላ እንደዚህ አይነት ነገር እንዳይከሰት ሁላችንም ስራዎች መስራት ይጠበቅብናል። የምርመራው ሂደት እንግዲህ በዋናነት በሀገር ውስጥ የሀገር ውስጥ አቅማችን አሰባስበን አደራጅተን ነው እየሄድንበት ያለ ነው። ከአራት ተቋማት የተውጣጡ የምርመራ ቡድን አባላት ኤክስፐርቶች አደራጅተን ነው እየሄድንበት ያለ ነው። አንዱ ከፌዴራል ፖሊስ ነው። ምርመራው በዋናነት የሚመሩት የፌዴራል ፖሊስ ምክትል ኮሚሽነር ጀነራል የምርመራውን፣ የአዲስ አበባ ፖሊስ ሌላው ሁለተኛው ተቋም ነው። ብሔራዊ መረጃና ደህንነት አገልግሎትም እንደዚሁ ከፍተኛ ባለድርሻ ነው ለዚህ ምርመራ። የፌዴራል አቃቢ ሕግም በተመሳሳይ ድርሻ ያለው፣ ትልቅ ድርሻ እየተጫወተ ያለ አንድ ተቋም ነው። በዚህ መልኩ የተደራጀ ቡድን በዋናነት በሶስት ጉዳዮች ላይ ትኩረት ሰጥቶ እየሰራ ነው። አንዱ ይሄንን ድርጊት ያቀነባበረው ማን ነው የሚለው ነው። የሚፈልገው ውጤት ይህንን ድርጊት ያቀነባበረው አካል፣ ድርጅት፣ ግለሰብ ማን ነው የሚለውን ነገር በሚገባ ለሕዝባችን በማስረጃ የተደገፈ ውጤት እንዲያመጣ እንጠብቃለን። ሁለተኛው ድርጊቱ ማንን ነው target ያደረገው የሚለውን ነገር በደንብ መታወቅ መቻል አለበት። በእርግጥ ህዝቡን target ያደረገ ድርጊት እንደሆነ ግልጽ ነው። በህዝብ ላይ የተፈጸመ ወንጀል ነው። ምንም እንትን የሚል ነገር ባይሆንም፣ የሚያሻማ ነገር ባይሆንም፣ ግን ማንን ነው ምንን ነው target ያደረገው የሚለውን ነገር በዝርዝር መታወቅ መቻል ስላለበት ነው። Specific target ካለው ምናልባት ብዙ ጊዜ ብዙዎች ጠቅላይ ሚኒስትራችንን ነው target ያደረገው የሚሉ ስላሉ፣ የተለያዩ ሌሎችም speculation ኖች ስላሉ፣ እነዚህን speculation ኖች ሊያጠራ በሚችል መልኩ የተደራጀ መረጃና ማስረጃ መቅረብ መቻል አለበት ብለን እናምናለን። ሶስተኛው እንግዲህ ይሄንን incident ለመጀመሪያ ጊዜ እንደዚህ አይነት incident በህዝብ gathering ላይ የተከሰተ ነው እና ክፍተቶች ነበሩ ተብሎ ለዚህም ለክፍተቶችም ኃላፊነት እንዲወስዱ የተደረጉ የፖሊስ አመራሮችም ኃላፊዎችም አሉ። በተለይ ከፍተሻ ጋር፣ ከመድረክ አዘገጃጀት ጋር ወዘተ ተያይዞ አንዳንድ ሻጥር የሚመስሉ ነገሮች አሉ። ለምሳሌ የመብራት መቋረጥ በወቅቱ፣ የኔትወርክ እንትን ማድረግ፣ የኢትዮጵያ ቴሌቪዥን ኬብል መቆረጥ፣ የተለያዩ ሻጥር የሚመስሉ ነገሮች አሉ። ፍተሻም አካባቢ እንደዚሁ ህዝቡ እንደሚገልጸው ፍተሻም አካባቢ ሳይፈተሹ የማለፍ፣ ሰዎች የማሳለፍ፣ ሆን ብሎም የማሳለፍ የሚመስል ነገር በሚገባ ተጣርተው፣ professional በሆነ መንገድ ተጣርተው ለህዝብ ይፋ መደረግ አለባቸው። እና ችግሩ የተከሰተው ክፍተት ነበር ፖሊስ አካባቢ። ይሄ ክፍተት በንዝህላልነት ነው ወይስ ሆን ተብሎ ነው የሚለው ነገር ጥርት ያለ መልስ ማግኘት መቻል አለበት። ህዝቦቻችን ማወቅ አለባቸው ይሄንን ማለት ነው። ይሄንን እንግዲህ እነዚህ ሶስት ዋና ዋና ጉዳዮች በሚገባ ምላሽ እንዲያገኙ የፎረንሲክ ድጋፍ ጭምር ከFBI አግኝተናል እና እነዚህ በተደራጀ መልኩ እየተካሄደ ያለበት ሁኔታ ነው ማየት የሚቻለው። እንግዲህ እስካሁን ድረስ በጥሩ ሁኔታ እየሄደ ነው ያለው። በሚቀጥለው ሳምንት አንድ ለህዝባችን የምንነግረው አንድ ጥሩ ውጤት ይኖረናል ብለን እንገምታለን፣ እናስባለን። እና ምርመራው በጣም በጥሩ ሁኔታ እየሄደ ነው። የምርመራው ውጤት ለህዝባችን የማሳወቅ ግዴታ አለብን ብለን እናምናለን። ይህን ግዴታችን ካልተወጣን አስቸጋሪ ነው የሚሆነው። እኔ የምመራው team ተጠያቂነቱ ለህገ መንግስቱ ነው፣ ተጠያቂነቱ ለህዝብ ነው፣ ለኢትዮጵያ ህዝቦች ነው። ስለዚህ የኢትዮጵያ ህዝቦች እኛ ያገኘነው ነገር፣ የሰጠን ኃላፊነት ይህንን በምርመራ አጣርታችሁ አሳውቁን፣ አንዱ ትልቁ ተጠያቂነት በእኛ ላይ የሚያርፍ ተጠያቂነት ስለሆነ እኛ ይህን ምርመራ አደራጅተን በህዝብ resource ነው የምናደራጀው። ምርመራው የምናደርገው ህዝቡ ማወቅ አለበት፣ የግድ ነው። እኔ የምጠብቀው፣ እኔ ቢሮ የሚጠበቅ ምስጢር፣ የምርመራ ኃላፊው ቢሮ የሚጠበቅ ምስጢር፣ የሚቆይ ምስጢር የለም። ይሄ ምስጢር አይደለም። በህዝብ ላይ የተቃጣ ወንጀል ነው። ህዝቡ ማወቅ አለበት የግድ። ስለዚህ ማወቅ ያለበት ግን የፌስቡክ ግምት አይደለም። ማወቅ ያለበት የሚናፈስ ወሬ አይደለም። ማወቅ ያለበት የምርመራ ውጤት ነው። በጣም ይሄ የዚህ ምርመራ ከሌሎች ምርመራዎች ለየት ያደርገዋል ብዬ የማስበው ከየቦታው ህዝቡ በከፍተኛ ሁኔታ እየተሳተፈበት ነው ያለው። ህዝቡ በጣም በሚገርም ሁኔታ ነው እየተሳተፈበት ያለው።
እኔ እንደዚህ አይነት በአጭር ጊዜ ውስጥ የዳበረ ሀገር ወዳድነት፣ በአጭር ጊዜ ውስጥ የዳበረ እገዛ፣ ፖሊስ ትልቅ እድል እንዳለው በአጭር ጊዜ ውስጥ በቃ ህዝቡ ምን ያህል ከፖሊስ ጎን እየቆመ እንደሆነ ያየንበት አጋጣሚ ነው የሆነው። ስለዚህ ይሄን አጋጣሚ የሚፈጥረው ጥሩ የምርመራ ውጤት፣ ከሌላ ጊዜ በተለየ ሁኔታ በጣም professional በሆነ መንገድ፣ በጣም ህዝቡ ባሳተፈ መንገድ የሚከናወን የምርመራ ምርመራ ስለሆነ ጥሩ ውጤት ይኖረዋል ብለን እንገምታለን፣ እንጠብቃለን። ስለዚህ ህዝቡ ይሄንን ነው መጠበቅ ያለበት። ህዝቡ የ speculation አይደለም መጠበቅ ያለበት። የምርመራ ውጤት fair በሆነ፣ ህዝቡ ራሱ በተሳተፈበት፣ በጣም professional በሆነ፣ ይጎለናል ባልነውም ከውጭም በሞላ ሞልተን እና የሚከናወን ስለሆነ በዚህ confidence ሊኖረው ይገባል። ህዝቡ ይህንን መጠበቅ አለበት። በሰራዊት ውስጥ ይሄንን ሆን ብለው በዚህ ተግባር ላይ የተሳተፉ ካሉ ግለሰቦች ይሆናሉ እንጂ ሰራዊቱን የሚወክሉ አይሆኑም። የራሳቸው የግል interest ያላቸው ግለሰቦች ሊሆኑ ይችላሉ ብዬ ገምታለሁ እንጂ ግምት ነው እኔ። ምክንያቱም የገሌ ይሄ አመራር፣ ይሄ የሰራዊት አባል ተሳተፈ የሚል ነገር ሊነግረን የሚችለው፣ ተሳተፈ ወይም አልተሳተፈ ብሎ የሚነግረን የምርመራ ውጤት ነው። ግን ካለም የተሳተፈ፣ ሆን ብሎ የተሳተፈ ካለም ግለሰብ ወይም የተወሰነ ቡድን ሊሆን ይችላል እንጂ ሰራዊቱን የሚወክል አይሆንም። ሰራዊቱ ለህገ መንግስቱ የቆመ፣ በየበረሃው የሚንከራተት፣ መስዋዕትነት የሚከፍል፣ ቁጭት በውስጡ ያለ፣ ሪፎርም ይሄ ሀገር ሪፎርም ይሄ ሀገር እንዲለወጥ የሚፈልግ፣ በሰራዊቱ ውስጥም ይህን ሪፎርም የሚያግዝ ሰራዊት እንዲገነባ የሚፈልግ እንደመሆኑ መጠን ከሰራዊቱ ሞራል ጋር፣ ከሰራዊቱ ገጽታ ጋር በምንም መልኩ መገናኘት የለበትም። ዓላማችን ኢትዮጵያዊ የሆነ የፖሊስ ተቋም መገንባት ነው። ዓላማችን ህዝብን የሚከላከል የፖሊስ ተቋም መገንባት ነው። ህዝብን መከላከል ላይ ዋና ትኩረት ያደረገ፣ ሌሎች ትኩረቶቹ ከዛ በተጓዳኝ ያሉ ትኩረቶችም ካሉ ብዙ ትርጉም የሌላቸው፣ ዋናው ትኩረታችን ህዝብን መከላከል መሆን አለበት። ዋናው ትኩረታችን ህዝብን ማክበር መሆን አለበት። ህዝብን አክብረን ምንከበር የፖሊስ ተቋም መሆን አለብን። ህዝብ የሚያከብረን የፖሊስ ተቋም መሆን አለብን። ስለዚህ ይሄን ራዕይ ከያዝን፣ በጋራ ከያዝነው ማንፈጽምበት ምክንያት በምንም መልኩ ይኖራል ብሎ ስታፉም ሰራዊቱም ማሰብ የለበትም። ስለዚህ እንፈጽማለን ብለን መነሳት መቻል አለብን። ህዝብ ማክበር መቻል አለብን። ህዝብ እንዲያከብረን መስራት መቻል አለብን። የሀገራችን ሰላም ጥላሸት ለመቀባት፣ ለውጡን ጥላሸት ለመቀባት የሚፈልጉ ጥቂት፣ 1%ም ሊሞሉ ይችላሉ ተብሎ አይታሰብም። ግን ጥቂትም ቢሆኑ እነዚህን በማጋለጥ ሂደት ውስጥ ከህዝቡ ጋር አብሮ በቁጭት ሊሰራ ይገባል። የሀገራችን ሰላም በማረጋገጥ ሂደት ውስጥ ግንባር ቀደም ኃላፊነት የእኛ ስለሆነ ሰራዊቱ ይህን ተገንዝቦ የሀገራችን ሰላም የማስከበር፣ በየቦታው የሚያጋጥሙ የጸጥታ ችግሮችን ከማስወገድ አንጻር ከህዝቡ ጋር አብሮ፣ በተለያዩ ቦታ ካሉ የመንግስት መዋቅሮች ጋር አብሮ ሌት ተቀን ችግሮቹ እስኪቀረፉ ድረስ መስራት መቻል አለበት። ሰላሙ ከተረጋገጠ ቅድም እንዳልኩት ልማቱ ማስቀጠል ይቻላል። ልማቱ ሲቀጥል እኛ በዋናነት እንለማለን። እንደ ፖሊስ ተቋም በዋናነት የፖሊስ ሰራዊቱ ነው፣ በዋናነት የፖሊስ ስታፉ ነው የሚለማው እና የለማ የፖሊስ ሰራዊት፣ የለማ የፖሊስ ተቋም በቴክኖሎጂ፣ በሎጂስቲክስ እና በሁሉም በሌሎች አቅሞች የዳበረ የፖሊስ ተቋም ይኖረናል ማለት ነው። ሌት ተቀን ለሀገራችን ለኢትዮጵያ አንድነት፣ ለኢትዮጵያ ልማት፣ ለኢትዮጵያ ሰላም፣ ለኢትዮጵያ ለሀገር ግንባታ፣ ለትልቁ ለግዙፉ ኢትዮጵያችን ግንባታ ደከመን ሰለቸን ሳንል የምንሰራበት ወቅት ስለሆነ ይህን ወቅት ልንጠቀምበት ይገባል። ለሁላችንም የሚጠቅም ወቅት ነው የሚል መልእክት ነው ያለኝ።